ለምንድን ነው ብዙ ጊዜ እዚች ጋ ያለችው ነገር የተንጠለጠች ታስቸግረናለች እንላለን እና እቺ lose ለማድረግም ጠንከር ለማድረግም እንፈልጋለን። አንደኛው የተለመደው ምክንያት የምናውቀው ነገር ምንድን ነው? የእድሜ ጉዳይ አለ። ስለዚህ ከ30 40 እያለፍን ስንመጣ፣ 50 ከዛ በላይ exercise integrate ማድረግ ያለብን አንደኛው አላማው ከአላማዎቹ መካከል አንዱ እሱ ነው። Muscle mass ኣችንን maintain ለማድረግ፣ ጤናችንን ለመጠበቅ ነው። At the same time strength ኣችንን mobility ያችንን maintain እስካለን ድረስ እንደዛ እንድናደርግ ነው። ሁለተኛው ምንድን ነው የሚያመጣው ነገር? ብዙ ጊዜ እህቶቻችን ላይ የሚጎላው እንደውም የወሊድ መከላከያ ስንጠቀም አብዛኛው estrogen high content ያለው ሊሆን ይችላል። Progesterone ና estrogen ሚና እንደሚጫወቱ እነዚህ ሆርሞኖች እናውቃለን። High estrogen ያለው ስንወስድ ከቆየን፣ በ30ዎቹ እንደዛ season ኦች ላይ እየቆየን ያ ረጅም ጊዜ effect አለው። ስለዚህ እሱን identify ማድረግ ያስፈልጋል። ሌላኛው ነገር ምንድን ነው? ያው growth hormone ኣችን እየቀነሰ ስለሚመጣ as we age ያንን assist የሚያደርግ ነገር ማድረግ አለብን። ማድረግ ያለብን መጨረሻ ላይ mention እናደርገዋለን። ሌላኛው ነገር ምንድን ነው? Stress እናበዛለን። አንዳንዴ አለ ምክንያት መጨነቅ avoid ብናደርግ ጥሩ ነው። አንዳንዴ ለፈጣሪ መተው ወይ ደግሞ አንዳንዴ እስቲ ለቀቅ ማድረግ ነው። ሁልጊዜ አንዳንድ control freak ኦች አለን፣ ሁሉን ነገር እኛ ካላደረግነው ምንል። ስለዚህ እኔም ስላለብኝ ነው እንደሱ አይነት እንትን። አንዳንዴ step back፣ ራሳችሁን በጣም stress አታድርጉ። እንቅልፍ አለመተኛት አብሮ የ stress hormone release ጋር ሚና አለው። እስከ ማታ ተጨንቀን እንቀመጣለን ወይ ሰው በመጠበቅ፣ አንዳንዴ ባህላችንም ለቅሶ ምናምንም ጉዳይ ሊሆን ይችላል። አለመጥም ማምሸት፣ በጊዜ ተኝቶ በጠዋት በስርዓቱ መነሳት፣ ሀሳባ ይሄ የ stress ኣችን ደግሞ ቀን መቼም life ያጋጥማል። ወደ እንቅልፍ ከመሄዳችን በፊት ትንሽ እንቅስቃሴ ስናደርግ ያ stress de-stress የማድረግ effect እንዳለው እናውቃለን። Exercise አይደል? ትንሽ ዮጋም ከሆነ stretching ብናደርግ ትንሽ ዘና ያደርገናል። ስለዚህ bedtime ነገሮች ያስፈልጉናል። ሌላው ብዙ ጊዜ mistake እንቅልፋችንና የ stress release ምክንያት ያለው ከመሸ በኋላ የማይሆን አስፈሪ ፊልም ወይ እናያለን፣ አስፈሪ ጉዳይ ወይ የማይሆን ዜና እንሰማና እንቅልፋችን ይበጠበጣል። ስለዚህ ያቺን ነገር avoid ማድረግ ያስፈልጋል። ስለዚህ ያ stress hormone release ኡ cortisol increase ስለሚያደርግ መልሶ አብሮ consequence የሚያመጣ ነው። በቃ muscle mass ኣችንን lose እንድናደርግ ያደርገናል። ስለዚህ አላማችን growth hormone ኣችንን ለማሻሻል እና cortisol ለመቀነስ እስከሆነ ድረስ growth hormone የምንጨምርበት አንደኛው exercise ነው አይደል? ስለዚህ exercise፣ high intensity exercise ስንሰራ ግን high intensity ደግሞ ብቻውን ማብዛት የለብንም። እሺ፣ እሱ ራሱ እንደገና body ያችን ላይ stress ሊጨምር ነው after certain age። እሷን ነገር minimize ማድረግ ያስፈልጋል። ለዛ ነው አሁን ሁለቱንም balance አድርጉ፣ low intensity እና high intensity workout combine አድርጉ የሚባለው ለዛ ነው። ስለዚህ አሁንም የሚመከረው after 30፣ 40፣ 50፣ ከ20፣ 30 ከዛ በኋላ exercise ስንጀምር ሁለቱንም combine ማድረግ ያስፈልጋል። በተለይ ከ50 በኋላ እሺ፣ high intensity ውንም የተወሰነ ቀን ከዛ ደግሞ low intensity ውንም የተወሰነ ቀን ማድረግ፣ ሁለቱንም in parallel ማሄድ። አንደኛውን በጣም ስናበዛው አንደኛውን ሊጎዳብን ነው። ስለዚህ እሱን avoid እናደርጋለን። ከዛ ውጪ ያው አመጋገባችን እንዳለ ነው። ይሄ ጫና የሚያበዛ መሆን የለበትም። ጉበታችን ላይ ጫና የሚያበዛ ነገር እንዳለ መልሶ stress hormone release ያው የተያያዘ ስለሆነ የዛ ደግሞ impact ተመልሶ በብዙ መልኩ ይጎዳናል። ስለዚህ ይሄ loose የሚሆነው skin እዚህ ጋም ብቻ ሳይሆን አንገታችን ላይ ይመጣል። አንዳንድ as we age እዚች ታፋችን ላይ ይመጣል። ስለዚህ እነዚህን ነገሮች maintain አድርገን ለመቆየት፣ በጤና ለመቆየት እነዚህን combine ማድረግ ያስፈልጋል።